لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. قال الله عز وجل في محكم تنزيله: اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء. فنهانا الله سبحانه وتعالى عن اتباع غير كتاب الله المنزل على رسوله صلى الله عليه وسلم. إن شاء الله የዛሬው ፕሮግራማችን ወይም ደግሞ ርዕሱ የሚሆነው اتباع الرسول صلى الله عليه وسلم هو سر النجاح والفلاح። ነቢዩን ሰለላሁ ዐለይሂ ወሰለም መከተል የመዳኛውና ስኬታማ የምንሆንበት ዋናው ሚስጥር ነው እና ስለዚህ የዛሬው ኢንሻአላህ ዋናው ርዕስ አልቢድዓ በሚል ይሆናል። ቢድዓ ምንድነው የሚለውን ይሆናል። ምክንያቱም ቢድዓንና ሱናንና ቢድዓን መለየት ያስፈልጋል። ለምን ቢባል የምንሰራውን ማንኛውም ስራ አላህ ዘንድ ተቀባይነት እንዳገኝ ሱናው የቱ ነው፣ ቢድዓው የቱ ነው የሚለውን መለየት ያስፈልገናል። ለዚህ ነው አላህ Subhanahu Wa Ta'ala አዳዲስ ነገሮችን በሃይማኖት እንድናመጣ ሳይሆን ኢተቢዑ ማ ኡንዚለ ኢለይኩም ሚን ረቢኩም ነው ያለው። ከጌታችሁ ወደ እናንተ የተወረደውን ቁርአን ተከተሉ ይላል። ይህን ቁርአን ደግሞ ያብራሩት ነቢያችን ዓለይሂ ሰላቱ ወሰላም ለኛ አስተላልፈውልናል ማለት ነው። ቁርአን እንዴት እንደሆነ፣ ምን መከተል እንዳለብን፣ ምን ማድረግ እንዳለብን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ከእሳቸው ሱና ውጭ ደግሞ እንደዚሁም ከኹለፋዎቹ ሱና ሌላን አዳዲስ ነገር እንዳናመጣ ከልክለውናል። ለዚህ ሲሉ ነው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ መን ዓሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉት። ማንኛውንም ስራ የሰራ ሰው አሉ የኛ ትእዛዝ የሌለበትን ስራ የሰራ ያ ስራው በሙሉ ተመላሽ ነው ሲሉ ነቢያችን ዐለይሂ ሰላቱ ወሰላም ይናገራሉ ማለት ነው። ስለዚህ ቢድዓ ማለት ምንድነው የሚለውን ስናይ ቢድዓ ማለት በቋንቋ ደረጃ አዲስ ነገር፣ ቢጤ የሌለው ነገር ማስገኘት ማለት ነው። የሌለን ነገር አዲስ ነገር ማስገኘት ይሄ ቢድዓ ይባላል። በሸሪዓችን ቢድዓ ማለት እንደዚሁ ደግሞ ማንኛውም ዓቂዳ ኢዕቲቃድ፣ ማንኛውም ንግግር፣ ማንኛውም ደግሞ ተግባር ወይም ደግሞ የሚተው ነገር አላህን ለመገዛት ብሎ የሆነ ዒባዳን አላህ የፈቀደውን ነገር መተው የመሳሰሉ ነገሮች እዚህ ውስጥ ቢድዓ የሚባለው ውስጥ ይካተታሉ። የዓቂዳ የሆነ ቢድዓ አለ። በዓቂዳ ቢድዓ ማለት ምንድነው? ምሳሌ ቢድዓቱ ተምሲል አለ፣ ወተዕጢል አለ። አላህን Subhanahu Wa Ta'ala ከፍጡራኖች ጋር ማመሳሰል፣ ይሄ በማመሳሰል የሚገኝ ፈጠራ ነው። ይሄም ክልክል ነው። አላህ ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር፣ አላህን የሚመስል አንድም ነገር ስለሌለ። ሁለተኛው ቢድዓቱ ተዕጢል የሚለው ተዕጢል ሙዓጢላ የሚባሉ አሉ። የአላህን Subhanahu Wa Ta'ala ባህሪያቶች በሙሉ ማራቆት ትርጉም የላቸውም ብሎ ማመን ነው። እነዚህን የመሳሰሉ የዓቂዳ አመለካከቶች አሉ። ጀብርያ የሚባሉ አሉ። ሌሎችም ደግሞ በዓቂዳ ዙሪያ ላይ የሰሓቦችና ነቢያችን ዓለይሂ ሰላቱ ወሰላም የማያውቋቸው የሆኑ አዳዲስ መጤ የሆኑ ነገሮች ያው በየጊዜው ይፈጠራሉ። ለምሳሌ አላሁ መውጁድን ቢላ መካን የሚለው ይሄ ቢድዓ ቃል ነው ራሱ አላህ መውጁድን ቢላ መካን። ሌሎች ደግሞ አላህ ፊ ኩል መካን መውጁድ የሚለው እነዚህ መሰሎች ሁሉ አዳዲስ ሸሪዓ የማያውቃቸው መጤ ነገሮች ናቸው። በአጠቃላይ ይሄ የኢዕቲቃድ ነው። በአጠቃላይ ቢድዓ የሚባል ነገር ወሂ ተዓቡዱ ሊላህ ቢገይሪ ማ ሸረዐ። ቢድዓ ማለት ምንድን ነው ቢባል አላህ ሸሪዓ ያላደረገ ባላደረገው ነገር አላህን እገዛለሁ ብሎ አላህን መገዛት ይሄ ቢድዓ ይባላል። አላህ ይሄ ነገር ጥሩ ነው፣ በዚህ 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 ተገዙኝ ያላለበት ማንኛውም ነገር አዳዲስ ፈጠራ ቢድዓ በመባል ይታወቃል። ለምሳሌ ወዛሊከ ቢኢህዳስ ዒባደትን ለም ይሽረዕ፣ አላህ ሸሪዓ ያላደረገውን አዲስ ቢድዓ በማምጣት አዲስ ቢድዓን በማስገኘት ወይም ደግሞ በመጨመር ወይም ደግሞ በማጉደል አላህ ካስቀመጠው ተጨማሪ መጨመር። ለምሳሌ ዙሁር የሚሰገደው አራት ረክዓ ነው። አምስት አድርገን ብንሰግድ ቢድዓ ጨመርን ይባላል። አራት ረክዓ ውስጥ ፋቲሃ ስንት ጊዜ ይቀራል? ምሳሌ አራት ጊዜ ይቀራል። እኛ አይ አምስት ብናደርገው ቁርአን አይደለም ወይ ብለን አምስት ጊዜ ወይም ስድስት ጊዜ ፋቲሃ ቀራም ማለት በሶላት ውስጥ ይሄ ምን ይባላል? በመጨመር ቢድዓ ፈጠርን ይባላል። ስጁድ ሁለት ስጁድ እናደርጋለን። ያን ስጁድ ወይም ደግሞ አይ ሶስት ብናደርገው አላህ የሚወደው ምን ችግር አለው ቢድዓቱን ሐሰና ነው ብለን ብናደርገው ይሄም በመጨመር የሚመጣ ቢድዓ ስለሆነ እንዳሉ ነገሮች አሉ። ሌሎች ደግሞ ወይም ደግሞ አዳዲስ ዒባዳን በአዲስ ሁኔታ ማስገኘት ነው። አዳዲስ ዒባዳን በአዲስ መልኩ ልክ የተለያዩ ጦሪቃ የሚባሉ አሉ። በዚህ ዙሪያ ላይ ሁሉም የራሱ ጦሪቃ አለው። አንዱ ጦሪቃ ሌላኛውን ጦሪቃ አይዘክርም። ሻዘልያ የሚባል አለ፣ ቃድርያ የሚባል አለ፣ ምናምን የሚባል አለ። ሁሉም የዛኛውን የዚህኛው አይዘክርም፣ ክልክል ነው። ለዛኛው ጦሪቃ ከገባህ ለዚህኛው ጦሪቃ ገብተህ መዝከር ይከለከላል። እኛ በሐዲስ ግን በነቢያችን ዓለይሂ ሰላቱ ወሰላም ባስተማሩት መልኩ ማንኛውም ሰው ቁርአንና ሐዲስ ላይ ያሉ ዚክሮችን ሁሉም እንዲዘክር ነው የተፈቀደው። ግን ይሄ ጦሪቃ የሚባለው ያኛው በዛኛው መስመር የራሱ መንገድ አለው፣ የዛም ብቻ ነው የሚዘክረው። ቃድርያ የሚባለው ከሆነ ቃድርያን ይዘክራል፣ የዚህኛውን ደግሞ ሻዘልያ የሚባለውን አይዘክርም፣ ክልክል ነው። ይሄ እንደዚህ ያሉ ቢድዓዎች አሉ፣ ይታወቃል። እነዚህ ሸሪዓ ያልሆኑ ነገሮችን አዳዲስ ነገሮችን ወይም ደግሞ በተወሰነ ጊዜም አድርጎ ሊሆን ይችላል። እነዚህ የሚደረጉ የቢድዓ አይነቶች አሉ። ሌላው ደግሞ ከቢድዓ አይነቶች አልቢናኡ ዐለል ቁቡር ወዱዓኡ ዒንደሃ፣ መቃብር ላይ ቤት መስራት፣ መቃብር ላይ ቤት መስራት ይሄም ደግሞ ቢድዓ ነው፣ ወደ ሽርክም ሊያደርስ ይችላል። ይሄም እንደሚታወቀው ቀብር ላይ ቤት መስራት በሸሪዓችን የተከለከለ ነው። ጀሶ መቀባት የመሳሰሉ ማብራት ማስገባት እንደዚህ የመሳሰሉ ነገሮች አሉ፣ በሸሪዓችን የተከለከሉ ናቸው። ወላ ይጀሰሱ ወላ ይብና ዐለይሂ ነው የሚባለው አይደለም። እንግዲህ ከሽጃዓም ስትቀሩ ፊቂህ ላይ ጀሶ መቀባት አይቻልም፣ የዛም ደግሞ እላው ላይ ግንብ መገንባት አይቻልም ነው፣ ክልክል ነው። ቤት መስራት አይቻልም ነው የሚለው አይደለም። ነቢያችንም ዓለይሂ ሰላቱ ወሰላም ይሄንን ከልክለዋል። የማንኛውም ሰው ይሁን በስራው አላህ ጀነት ቤት ይሰራለታል እንጂ ቀብር ላይ ቤት መገንባት ራሱ ይሄ የቢድዓ አካል ነው። እንደዚሁም ወዱዓኡ ዒንደሃ እዛ ቀብር አጠገብ ሄዶ ዱዓ ማድረግ፣ ቀብር አጠገብ ሄዶ ዱዓ ማድረግ ማለት ምን ማለት ነው? ዚያረተል ቁቡር ቀብር መዘየር ሱና ነው። ቀብር መዘየር ሱና ነው። ለምንድን ነው ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ ላይ ከልክለው ሲያበቁ በኋላ ፈቅደዋል። ዙሩል ቁቡረ ፈኢነሃ ቱዘኪሩኩም አልአኺራ፣ መቃብርን ዘይሩ አኺራን ታስታውሳችኋለች። ቀብር ሂደን ስንዘይር እንዴት አድርገን ነው የምንዘይረው? እዛ ቀብር ላይ ሙስሊሞች ቀብር ዘንድ እንሄድና ለሞቱት ሰዎች አላህ እንዲምራቸው ዱዓ አድርገን እኛም ነገ እንደናንተው እንሞታለን፣ እኛም እዚህ ቦታ ላይ እንመጣለን የሚለውን ተዝኪራ አድርገን ወደ ኋላ ተመልሰን ወደ ቤታችን መምጣት ነው የተማርነው ማለት ነው። በሸሪዓችን ያለው ይሄ ነው።
ግን የቀብር ዚያራ የሚባለው ቀብር ዛሬ ምንድን እየተደረገ ነው ያለው የሚለውን ስናይ፣ ቀብር ሲዘየር አሁን እየተዘየረ ያለ ቀብር ዚያራ አመታዊ የቀብር ዚያራ የሚባል አለ። ያ የቀብር ዚያራ እዛ ቦታ ላይ የሆነ ቤት የተሰራበት የሚከበር ሰው ካለ ብቻ ነው ዚያራ ብለው አመቱን ጠብቀው እዛ ቦታ ላይ አርደው ተስለው ምን ብለው የሽርክ ተግባር የሚሰራበት እዛ ቦታ ላይ እንዳውም ከዛ አልፎ ተርፎ ማለት ነው። ቀብር ዚያራ ሱና ነው። ይችን ግን ሹብሃ ሊያመጡባችሁ ይችላሉ። ቀብር ዚያራ ትከለክላላችሁ ምናምን፣ ቀብር ዚያራ ማን ይከለክላል? ቀብር ዚያራ ሱና ነው። ግን አመት አትጠብቅ። አመት ጠብቀህ ሳይሆን ምንጊዜም በተመቸ ሰዓት ሂደህ ቀብር አጠገብ እነዛን የሞቱትን ሰዎች ዘይረህ ዱዓ አድርገህላቸው ተመልሰህ ወደ ቤት መምጣት ነው። እዛ የምታርደው የለህም፣ የምትጋረደው የለህም። እዛ ቀብር ላይ የሚሰሩ ብዙ ሙንከራቶች አሉ። ቀብር ላይ መቀመጥ ለምሳሌ ሐራም ነው። ቀብር ያለበት ቦታ መስገድ ክልክል ነው። ሰዎች ግን አንዱን ቀብር ለማክበር ሲሉ ሌላው ቀብር ላይ ሲቅሙበትና ሲጨፍሩበት ነው የሚውሉት። ሌላው መቃብር ላይ ማለት ሌላው ሲረጋገጥ ይውላል። የቀብሩ ክብር የለውም፣ ራሱ ክብር አይሰጡትም። ይሄ እንደዛ ያሉ የተለያዩ የቢድዓ አይነቶች አሉ። ቀብር አጠገብ ሂዶ ዱዓ ማድረግ አላህን መለመን እኮ ነው እዛ ቀብር አጠገብ። ምክንያቱም በዚህ መቅቡል ይሆንልኛል ብሎ ነው እዛ የሚያስ እንደዛ አይደለም የቀብር ዚያራ። ቀብር ዚያራ ብሎ ማለት አሁን እንዳልኳችሁ ለሞቱት ሰው ዱዓ አድርገህ መመለስ ነው እንጂ እዛ ተቀምጠህ እዛ እንደገና ጎዝጉዘህ አርደህ ለሞቱት ሰዎች ስለት አድርገህ የሽርክ ተግባር ይሄ በሸሪዓችን አይፈቀድም። አዳዲስ የመጡ መጤ ነገሮች ናቸው እነዚህ። وبناء المساجد عليها والأعياد والاحتفالات المحدثة التي يتعبد لله تبارك وتعالى بها ማንኛውም አዳዲስ አላህን ለመገዛት ተብሎ የመሰባሰብ የሚደረጉ ፕሮግራሞች በሙሉ እንደዚህ ያሉ ሸሪዓ የማይፈቅዳቸው ነገሮች አሉ። አንዳንዱ ደግሞ የመተው የሆነ ቢድዓ አለ። የመተው ማለት አላህ የሚፈቅደውን ነገር በመተው ወይም ደግሞ መተግበር ያለብንን ነገር በመተው። ለምሳሌ አላህን ለመገዛት ብዬ ስጋ አልበላም ካለ ሰውየው ለምንድን አላህን ለመገዛት ብዬ፣ ይሄ በመተው አላህ የፈቀደለትን በመተው ቢድዓ እየሰራ ነው ያለው። እንደዚሁም ደግሞ ለአላህን ለመገዛት ብዬ እኔ አለማግባቴ ዒባዳ ነው ብሎ የሚያስብ ካለ ይሄም አንደኛው የቢድዓ ተግባር ስለሚሆን ነቢያችን ዓለይሂ ሰላቱ ወሰላም በዚህ ቦታ ላይ በጣም ብዙ የሰሃቦች ሐዲሶች አሉ። ጃቢር ኢብኑ ዓብድላህ ረዲየላሁ ዐንሁማ ቃል كان النبي صلى الله عليه وسلم يقول في خطبته ነቢያችን عليه الصلاة والسلام በኹጥባቸው ይሉ ነበር። ምን ይሉ ነበር? أما بعد فإن خير الحديث كتاب الله ከንግግር ሁሉ ያማረ ንግግር ብሎ ማለት የአላህ ስብሓንሁ ወተዓላ ንግግር ነው። ወኸይር الهدي هدي محمد صلى الله عليه وسلم ከመመሪያ ሁሉ ደግሞ ያማረ የሆነ በላጭ የሆነ መመሪያ የሙሐመድ ዓለይሂ ሰላቱ ወሰላም የኔ መማሪያ ነው ይሉ ነበር ነብዩ ዓለይሂ ሰላቱ ወሰላም። ወሸረ الأمور ሙሕደሳቱሃ ከነገራቶች ሁሉ ደግሞ መጥፎ ነገር ብሎ ማለት አዳዲስ በዲን ውስጥ የሚመጡ አዳዲስ ነገሮች ናቸው ይላሉ። ወኩለ ቢድዓትን ضላላ ማንኛውም ቢድዓ ሁሉ ፈጠራ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ማንኛውም ቢድዓ ነው ያሉት እዚህ ላይ ማንኛውም በዲን በሃይማኖት የሚፈጠር ነገር ሁሉ ቢድዓ ነው ሲሉ ነቢያችን ዓለይሂ ሰላቱ ወሰላም ይናገራሉ ማለት ነው። በሌላ ሐዲሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ማ ረዋሁ አልዒርባድ ኢብኑ ሳሪያ ረዲየላሁ ዐንሁ عن النبي صلى الله عليه وسلم أنه قال: عليكم بسنتي وسنة الخلفاء الراشدين المهديين عضوا عليها بالنواجذ. ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? عليكم بسنتي የኔን ሱና አደራችሁን አጥብቃችሁ ያዙ። እንደዚሁም ደግሞ ወሱነቲ الخلفاء الراشدين የኔን የኸሊፋዎችን ቅን የሆኑ አልመህዲይን የተመሩ የሆኑ አላህ ትክክለኛውን ጎዳና የመራቸውን የኔን የኹለፋዎችን መንገድ ሱና ያዙ ይላል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ማንን ሱና እንድንይዝ ነው የተያዘዝነው? ነቢያችን ዓለይሂ ሰላቱ ወሰላም የነበሩበት ኹለፋዎቻቸው እና አቡበክር ስዲቅ፣ ዑመር፣ ዑስማን እና ዓሊ የነበሩበት عضوا عليها بالنواجذ፣ በእሷ ላይ ደግሞ በክራንች ጥርሳችሁ ወይም በቀንጣጤያችሁ ነክሳችሁ ያዙ። ምን ማለት ነው? አንድ ነገር እንዳያመልጥ ሲፈለግ በጥርስ ይነከሳል አይደለም? አጥብቃችሁ ያዙ ነው መልእክቱ። ማንም አካል ያንን ሊያስለቅቃችሁ ቢመጣ እንዳትለቁ፣ በእኔ መንገድ ላይ ብቻ ጽኑ። ይህን ካሉ በኋላ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ወኢያኩም ወሙሕደሳት ልኡሙር፣ እናንተን አደራ አስጠነቅቃችኋለሁ በሃይማኖት በእስልምና አዳዲስ የሚመጡ ነገሮችን። ለምን? ምክንያቱ ምንድነው? ፈኢነ ኩለ ሙሕደሰትን ቢድዓ፣ ማንኛውም አዳዲስ መጤ ነገር ሁሉ ቢድዓ ፈጠራ ነውና በሃይማኖት የሌለን ማምጣት ነውና አደራ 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 ብሏል ነቢያችን ዓለይሂ ሰላቱ ወሰላም። ወኩለ ቢድዓትን ደላላ፣ ማንኛውም ቢድዓ ሁሉ ደግሞ ጥመት ነው ብሏል ነብዩ ዓለይሂ ሰላቱ ወሰላም። ማንኛውም ነው ያሉት። እዚህ ላይ እንግዲህ የምናሻሽለው ነገር የለንም ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም የተውት ነገር የለም። ማንኛውም ቢድዓ መልካም ቢድዓ የሚባል ነገር የለም ማለት ነው። ቢድዓቱን ሐሰና። ሌላው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት አይሻ ረዲየላሁ ዐንሃ ያስተላለፈችው ሐዲስ ነው። መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። በዚህ በእኛ በእስልምና ውስጥ ከሱ ያልሆነን አዲስ ነገር ያመጣ ሰው ፈሁወ ረዱን፣ እሱ ተመላሽ ነው፣ ገይሩ መቅቡል ተቀባይነት የሌለውን አላህ ሱብሓነሁ ወተዓላ አይቀበለውም ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ሌላ አነስ ብኑ ማሊክ ረዲየላሁ ዐንሁ في قصة الثلاثة الذين أرادوا أن يزيدوا على عبادة النبي صلى الله عليه وسلم አነስ ብኑ ማሊክ ያስተላለፉት ሌላ ሐዲስ አለ። ሶስት ሰሓቦች ነበሩ ከነቢዩ ዓለይሂ ሰላቱ ወሰላም ዒባዳ በላይ ለመጨመር የፈለጉ፣ ከነቢዩ ሰለላሁ ዐለይሂ ወሰለም ከሳቸው አስበልጠው ዒባዳ ለመስራት የፈለጉ ሰዎች ነበሩ። ሶስት ናቸው። ከነዛ ከሶስት ሰዎች መካከል አንደኛው ምን አለ? ፈቃለ አሐድሁም አማ አና ፈኡሰሊ ሌይለ አበደን፣ እኔማ ሌሊቱን ምን ጊዜም እሰግዳለሁ እንቅልፍ የሚባል አልተኛም አለ። ሌሊቱን በሶላት ነው የማሳልፈው አልተኛም እያለ ይሄኛው ነቢያችን ዓለይሂ ሰላቱ ወሰላም ያው ይተኛሉ፣ ወደፊት እንደምናየው ይሰግዳሉ፣ ይተኛሉ። ወቃለ አኸሩ ደግሞ ሌላው ምን አለ? አና አሱም ደህረ ወላ ኡፍጢሩ፣ እኔ አመቱን በሙሉ ምን ጊዜም እጾማለሁ አላፈጥርም አለ። ሱና ማለት ነው። ሱና ምን ጊዜም በጾም አሳልፋለሁ ቀኑን ሁሉ። ሌላው ደግሞ ምን አለ? አና አዕተዚሉ ኒሳ ፈላ አተዘወጁ አበደን፣ እኔ ደግሞ አለ ሌላው ሴት የሚባል እርቃለሁ አላገባም አለ። ሴት አላገባም ጭራሽ ማግባት የሚባል ነገር አልፈልግም አለ። ሶስቱም የተለያየ ሐሳብ አቀረቡ የራሳቸውን ማለት ነው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? አንቱም አለዚነ ቁልቱም ከዛ ወከዛ፣ እናንተ ናችሁ እንዲህ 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 አላችሁት እናንተ ናችሁ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ነቢዩ ዐለይሂ ሰላቱ ወሰላም ምን አሉ? አማ ወላሂ እኒ ለአኽሻኩም ሊላህ ወአትቃኩም ለህ፣ እኔ እኮ ለአላህ ከእናንተ የበለጠ በጣም አላህን ፈሪ ነኝ አሉ። ከእናንተ የበለጠ ነው እኔ አላህን የምፈራው፣ እንደናንተም ሳይሆን ከእናንተ በላይ። ላኪን አሱሙ ወአፍጢሩ፣ ግን እኔ ጾማለሁ አፈጥራለሁ። አንዳንድ ጊዜ ሱና ጾማለሁ፣ አንዳንድ ጊዜ ደግሞ አፈጥራለሁኝ። ምን ጊዜም በጾም አላሳልፍም አለ። ወኡሰሊ ወአርቁዱ፣ እሰግዳለሁ ሌሊት፣ አንዳንድ ጊዜም ደግሞ ሌሊት ሰግድና እተኛለሁ። ሌሊቱን በሙሉ በሶላት አላሳልፍም አሉ ነብዩ ዓለይሂ ሰላቱ ወሰላም። ወአተዘወጁ ኒሳ፣ ሴትም አገባለሁ። ሴት አላገባም ያላልነበረም፣ ሴትም አገባለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ የኔን ሱና የተወሰው ከኔ አይደለም ከኔ አይደለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እኔ አላህን ለመገዛት አላገባም፣ እኔ ሌሊቱን ሁሉ ነው ሰግድ ማድረው። ይሄው ከነቢያችን ዓለይሂ ሰላቱ ወሰላም ጨመር ለማድረግ ፈልገው እንደውም ሌላ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ቤት መጥተው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ዒባዳ ጠይቀዋል። መጀመሪያ እንዴት ነበር ሌሊት እንዴት ይሰግዳሉ? እንዴት ነበር? አይ እሳቸው ይሰግዳሉ፣ አረፍ ይላሉ፣ ይጾማሉ፣ ያፈጥራሉ። ይሄን ከተነገሩ በኋላ እሳቸውማ ያለፈውን ወንጀል በሙሉ ተምረዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እኛማ ወንጀላችን ገና ያልተማራለን ሰዎች ከዚህ መጨመር አለብን ብለው ጨመር አድርገው ነው። ትንሽ አለፍ ሲሉ ነብዩ አለይሂ ሰላቱ ወሰላም አደረጓቸው፣ መለስ አደረጓቸው ማለት ነው። በአጠቃላይ ቢድዓን በተመለከተ ሰዎች የሚያመጡትን አዳዲስ ቢድዓን በተመለከተ ሐራምነቱ ግልጽና ግልጽ ነው። ነብዩ አለይሂ ሰላቱ ወሰላም አላህ ያልተገዙበት ዒባዳ ዒባዳ ሊሆን አይችልም። ስለዚህ ማንኛውም የዒባዳ አይነት ይሄ በጣም ግልጽ ነው። ፈላ የጁዙ ሊሙስሊሚን ለእያንዳንዱ ሙስሊም አይፈቀድለትም አን ዩዓሪድ ቀውለ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቢቀውሊ ገይሪ ሚነል በሸር ካኢነን መን ካን። ማንኛውም ሙስሊም የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሊቃወም አይገባውም በሌላ ሰው ንግግር። እሳቸው የተናገሩት እያለ አይ እከሌ እንዲህ ብሏል፣ እከሌ የሚባለው ዓሊም እኮ እንደዚህ ብሏል፣ ይበቃል ብሏል፣ ይቻላል ብሏል፣ ቢድዓተን ሐሰና ችግር የለም ብሏል ብሎ የነቢዩን ዓለይሂ ሰላቱ ወሰላም ንግግር መቃወም የለበትም። ለምን ቢድዓ ሁሉ ጥመት ነው ብለዋል አይደለም እንዴ? ሁሉም ቢድዓ አዳዲስ መጤ ነገር ሁሉ ቢድዓ ነው ብለዋል። አይ እከሌ እንደዚህ እንደዚህ አለው ይቻላል ብለዋል ብሎ ደግሞ ምን አለበት ብለዋል ብሎ በሌላ ሰው ንግግር የነቢዩን ዓለይሂ ሰላቱ ወሰላም ንግግር ሊቃወም አይችልም። كأن ذلك دليلا على ضعف التأسي بالنبي صلى الله عليه وسلم። ቢድዓትን ሐሰና ቢድዓ ይቻላል የሚል ሰው ነቢዩን ዓለይሂ ሰላቱ ወሰላም የመከተሉ ጉድለትን ድክመትን ያሳያል። ሙሉ መከተልን እየተከተለ ያልሆነ ሰው ነው። በጣም ደካማ ሰው ነው። እንደዚሁም ነቢዩን ዓለይሂ ሰላቱ ወሰላም መውደዱ ጎደሎ መሆኑን ያሳያል። እሳቸውንማ ከወደደ እሳቸው የሰሩትን ብቻ ነው የሚሰራው። አዳዲስ መጤ ነገሮችን አያስተናግድም ማለት ነው። የሌላን ሰው ንግግሮችን አስቀድሞ ኢማሙ ማሊክ ረሕመቱላሂ ዐለይህ ከአራቱ መዝሀብ አንዱ የሆኑት ናቸው። ምን አሉ? أنه قال ما ابتدع في الإسلام بدعة يراها حسنة فقد زعم أن محمدا صلى الله عليه وسلم خان الرسالة። አንድ ሰው አዲስ ቢድዓ ነገር አምጥቶ በእስልምና ውስጥ ያቺ ቢድዓ ሐሰና ናት፣ ያቺ ቢድዓተን ሐሰና እንደሚሉት ማለት ነው። ኢማሙ ማሊክ ናቸው። ሐሰና ናት፣ ጥሩ ቢድዓ ናት ያለ ሰው ምን እያሰበ ነው አሉ? እንደዚህ የሚለው ሰው فقد زعم أن محمدا صلى الله عليه وسلم خان الرسالة። ነቢዩ ዓለይሂ ሰላቱ ወሰላም እኮ አላህ አድርስ ብሎ የላካቸውን መልእክት ሳያደርሱ ደብቀው ነበርና እኔ ዛሬ ይሄው አግኝቻት ነው ይችን ስሩ ብሎ ማለቱ ነው። ምን ማሰቡ ነው ያ ሰው? ቢድዓተን ሐሰና የሚል ነቢዩ ዓለይሂ ሰላቱ ወሰላም አላስተላለፉም ነበር። እኔ ዛሬ ይሄው አግኝቼ በዕልሜ በብቃቴ ይችን ቢድዓ እናንተ ስሩ ብሎ ማለቱ ነው አሉ ኢማሙ ማሊክ ረሕመቱላሂ ዐለይሂ። ለምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም የደበቁት ነገር የለም። አላህ ምን ብሏል? አልየውመ አክመልቱ ለኩም ዲነኩም፣ በዛሬው ቀን ሃይማኖታችሁን ሞላሁላችሁ። መቼ ነው የሞላው? ነቢያችን ዓለይሂ ሰላቱ ወሰላም በሕይወት እያሉ። ኢማሙ ማሊክ አሁንም ቀጥለው ምን አሉ? فما لم يكن يومئذ دينا فلا يكون اليوم دينا። በዛን ቀን ሃይማኖት ያልሆነ ሰው ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ ሃይማኖት ያልሆነ እምነት ዛሬ ሃይማኖት ሊሆን አይችልም። አሁን በእኛ ጊዜ ያለው መቼ ሃይማኖት ያልሆነ? ነቢዩ ዓለይሂ ሰላቱ ወሰላም በሕይወት እያሉ ዲን ያልሆነ ነገር አሁን ሃይማኖት ዲን ሆኖ እኛ ዘንድ ሊያገለግል አይችልም ይላሉ ኢማሙ ማሊክ ረሕመቱላሂ ዐለይሂ። وقد ثبت عن جميع من أصحاب النبي صلى الله عليه وسلم የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ከሁሉም የተገኛለ النهي عن كثير من البدع ከቢድዓ በጣም ይከለክላሉ ማለት ነው። ኢማሙ አልኢስሐቅ አሻጢቢዩ ምን ይላሉ? ስለዚህ ሲናገሩ وقد حكى الإمام أبو إسحاق الشاطبي المالكي الأندلسي إجماع السلف من الصحابة والتابعين ومن يليهم على ذم البدع وتقبيحها። ይሄ ኢጅማዕ አለበት አሉ። ሰሓቦች ሁሉም ይስማማሉ፣ ታቢዕዮችም ይስማማሉ። ከነሱም በኋላ የመጡት ቢድዓ በአጠቃላይ የሚያስጠላና የተወገዘ መሆኑን ሁላቸውም ይስማማሉ በዚህ ጉዳይ ላይ። وهذا إجماع صحيح፣ ይሄ የታወቀ ግን ትክክለኛ የሆነ ኢጅማዕ ነው። ኢማሙ አብዱላህ ብን ዑመር ረዲየላሁ ዐንሁ ምን ይላሉ? ቢድዓተን ሐሰና እያሉ ለሚሉት ሰዎች ኩሉ ቢድዓትን ዶላላ፣ ማንኛውም ቢድዓ ሁሉ ጥመት ነው። ወኢን ረአሃ ናሱ ሐሰነተን። ማናቸው? አብዱላህ ብን ዑመር የማን ነው ልጅ? የዑመር ብን ኸጣብ ልጅ ማለት ነው። ሰሓባ፣ ታላቁ ሰሓባ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱና በመከተል የሚታወቀው ሰሓባ ምን አለ? ሰዎች ሐሰና ናት እንደው መልካም ቢድዓ ናት እንኳ ቢሉ ያቺ ነገር አዲስ ነገር ምንጊዜም ቢድዓነቱ አይለቀውም። ሰዎች ጥሩ ነው ብለው ቢያስቧት እንኳ ይላል። የዝንጀሮ ቆንጆ እንደሌለው ሁሉ የቢድዓ ቆንጆ የለውም። በአጠቃላይ ተግባባን እና ፈልቢድዑ ሙሐረመቱን ወመዝሙመቱን ኩሉሃ ወኸጠሩሃ ከቢር፣ ቢድዓ በጣም አደጋ ነው። وما كان من البدع دون الشرك والكفر فهو من أعظم الأسباب التي تؤدي إلى وقوع في الشرك والكفر. ሐራም የሆኑ ወደ ሽርክ የማያደርሱ ቢድዓዎች በጣም አደጋ ናቸው፣ ወደ ትልቁ ሽርክና ወደ ክህደት ለማድረስ። አንድ ሙስሊም የቢድዓን በር ከከፈተ أو استحسن شيئا من البدع ወይም ቢድዓተን ሐሰናና ብሎ የሆነ ጉዞ ከቀጠለ አንድ ሁኔታ ላይ አይቆምም፣ ይቀጥላል። ዛሬ አንድ ቢድዓ ከጀመረ ሌላ ደግሞ ይቀጥላል፣ ሌላ ደግሞ ይቀጥላል፣ ሌላ ይቀጥላል፣ ሌላ ያመጣል። ደግሞ በቃ እንደዚህ ደስ እያለው ነው የሚሄደው። እና እነዚህ ቢድዓዎች ምንድናቸው የሚለውንም ወደፊት የምናያቸው ይሆናሉ። ከነዚህ ቢድዓዎች መካከል ምን አይነት ቢድዓዎች ናቸው የሚለውን ስናይ አንደኛ ኢቃመቱል አዕያድ ወልኢሕቲፋላት አልቢድዕያ። ከነዚህ ቢድዓዎች መካከል በዓል ያልሆኑ ነገሮችን በዓላት ናቸው ብሎ ማክበር። ሸረዐ አላሁ ተዓላ ሊአህሊ ልእስላም፣ አላህ ለሙስሊሞች ሸሪዓ አድርጓል። ዒደይኒ ሁለት በዓሎች፣ ሁለት በዓላቶች አሉ በየዓመቱ የሚመጡ ማለት ነው። በእነዚህ ሁለት በዓላቶች ሙስሊሞች እንዲደሰቱባቸው አላህ ዒደል ፊጥርና ዒደል አድሓ የሚባለውን አላህ ሲያደርሰን የምንደሰትባቸው የሆኑ እነዚህን በዓላቶች አላህ ደንግጓል። ከማ ሸርዐ ለሁም ዒደን ሳሊሰ ወየውሙል ጅሙዓ፣ የጅሙዓ ቀንም እንደዚሁ አለ፣ ሳምንታዊ በሳምንት የሚመላለስ የሆነ። ከዚህ ውጭ ፈላ የጁዙ ሊልሙስሊሚን አተዓቡዱ ሊላህ ቢኢህዳሲ አዕያድ ወእሕቲፋላት ኡኽራ ተተከረር ቢተከሩር አልአያም ወሽሁር አው ሲኒን። በየዓመቱ የሚመላለሱ ሌሎች በዓላቶች የሚባሉ ነገሮችን አዳዲስ ቢድዓ አዳዲስ በዓላት እየፈጠረ ማክበር ለሙስሊም አይፈቀድም። እንደዚሁም ወፈላ የጁዙ ተኽሲሱ ሸይእ ሚነል አዝሚና፣ ከጊዜያቶችም አንዳንድ ጊዜያቶች አሉ። እነዛን ለይቶ የተወሰኑ ጊዜያቶችን ለይቶ የዒባዳ ጊዜ ማድረግ የማይቻል በራሱ ፍላጎት ከሌሊት ወይም ከቀን ወይም ከወር ወይም ከዓመት በተለያየ ዒባዳ መለየት አይቻልም። ሸሪዓው እነዛን ቀናቶች እነዚህን ጥሩ ናቸው እንደዚህ አድርጉባቸው ብሎ እነዛን አላህ እስካላላቸው ድረስ በራሱ እነዚህማ ዱዓ መቅቡል የሚሆንባቸው ቀናቶች ናቸው፣ እነዚህማ እንደዚህ የሆነባቸው ቀናቶች ናቸው፣ እንደዚህ ናቸው እያለ በራሱ ማድረግ አይችልም። ለምን? አላህ ቁርአን ያላወረደበት ነቢያችን ዓለይሂ ሰላቱ ወሰላም ያልተናገሩበት ስለሆነ ማለት ነው። ሊአነ ዛሊከ ሚነል ቢድዕ አልሙሕደሳ፣ መጤ ከሆኑ ቢድዓዎች ነውና ማለት ነው። ከሰሃቦችም ከምንም ያልተገኘ ስለሆነ ከነዚህ መካከል ለምሳሌ በሸሪዓ የሌለ ሰዎች ሲያከብሩት የሚታይ ረጀብ የረጀብ ጨረቃ ሲወጣ የመጀመሪያውን ኸሚስ ያከብሩታል። ለጥቆ ያለውን ጁሙዓ ረጀብ ላይ ያከብሩታል። አንዳንድ መሀይማኖች የሚያደርጉት ነው። የረጀብን የመጀመሪያውን ኸሚስ ይጾማሉ። ሌሊቱን ቆመው ያድራሉ። ሶላት ረጋኢብ የሚሉት አላቸው። በጣም እኛ እንኳን ላናውቀው እንችላለን። እዚህ የማይሰራ ነገር ሊሆን ስለሚችል የሚሰሩ ሰዎች ግን አሉ ማለት ነው። ለኛ ባናቀው ሲሰራ ባናይም ይሄን ግን የሚሰሩ ሰዎች ስላሉ ነው። እኛ በዓይናችን አይተነው ስለማናቅ ግር ሊለን ይችላል እንደዚህ ያለው ነገር። እነዚህን የመሳሰሉ ነገሮች አሉ። ሌላው احتفال ኢስራ ሚዕራጅ የሚባል አለ። ነቢያችን عليه الصلاة والسلام ወደ አላህ የሄዱበት ያረጉበት ሌሊት ያንን አስመልክቶ ያንንም ያከብሩታል። ያ ሌሊት መቼም እንደሆነ ያው ኺላፍ ያለበት ነው፣ በዚህ ይታወቃል። ومن هذه الليالي أيضا الليلة التي يقال إن النبي صلى الله عليه وسلم ولد فيها። ከነዚህ ሌሊቶች መካከል ከሚከበሩት ሌሊቶች ነቢዩ عليه الصلاة والسلام የተወለዱባት ሌሊት ናት የሚባለው ይገኝበታል። مع أنه لم يثبت في تحديد شهر ولادته ولا يومها شيء يعتمد عليه። ነቢዩ عليه الصلاة والسلام የተወለዱበት ወሩ ወይም ቀኑ የምንደገፈው የሆነ የምንይዘው ተጨባጭ የሆነ ማስረጃ የለውም መቼ እንደተወለዱ። بل في ذلك خلاف مشهور። ነቢዩ عليه الصلاة والسلام መቼ ተወለዱ በሚለው ዑለሞች ይጨቃጨቃሉ። አላወቁትም፣ እነሱ ግራ አጋባቸዋል። መቼ ተወለዱ? فقد قيل إنه صلى الله عليه وسلم ولد في شهر رمضان፣ ረመዳን ነው የተወለዱትን ተብሏል። وقيل في شهر رجب፣ በረጀብ ወር ነው የተወለዱትም ተብሏል ነብዩ عليه الصلاة والسلام። وقيل في شهر ربيع الأول፣ በረቢዕ الأول ነው የተወለዱትም ተብሏል። وقد اختلف القائلون بأنه ولد في شهر ربيع الأول፣ ረቢዕ الأول ነው የተወለዱት ያሉት ሰዎችም ተለያይተዋል። የትኛው ቀን ላይ ነው የተወለዱት? አንዳንዶቹ في اليوم الثاني منه፣ ረቢዕ الأول ሁለተኛው ቀን ነው የተወለዱት የሚሉም አሉ። ሌሎቹ ደግሞ ስምንተኛው ቀን ነው የተወለዱት የሚሉ አሉ። ሌሎቹ 10ኛው ቀን ነው የተወለዱት የሚሉ አሉ። ሌሎቹ 12ኛው ቀን ነው የተወለዱት፣ ሌሎቹ ደግሞ 19ኛው ቀን ላይ፣ ሌሎቹ الثامن عشر ይቅርታ፣ وقيل في السابع عشر 17ኛው ቀን ላይ፣ ሌሎቹ 18ኛው፣ ሌሎቹ ደግሞ 22ኛው ላይ ነው የሚል እንደዚህ በጣም ተካልፈዋል ማለት ነው። እንግዲህ ሳሂበል በርዘንጅም እንደዚህ ነው የሚሉት። واختلف في عام ولادته وفي يومها وفي ليلها እያለ እንግዲህ እነ በርዘንጅም ይላሉ እዛው መውሉድ ላይ የሚቀረው واختلف ዑለሞች ተለያይተዋል ነው የሚለው እዛው መውሉድ ላይ የሚቀረው ኪታብ ራሱ ነብዩ የተወለዱበት ወሩ ቀኑ ምናምን እንደው ሻል የሚለው ግን 12ኛው ላይ ነው ብለው ነው እንግዲህ የያዙት። እዚህ ላይ ዑበይዲ የሚባሉ አሉ። وقد جزم وقطع العبيديون الرافضة في القرن الرابع الهجري أن مولده صلى الله عليه وسلم في شهر ربيع الأول። ዑበይድያ የሚባሉት ግብፅን ያው በተቆጣጠሩበት ግብፅን ያስተዳደሩበት በስልጣናቸው ዘመን ያንን ተጠቅመው እነዚህ ሺዓዎች አራተኛው ክፍለ ዘመን ላይ በሂጅራው ዘመን አቆጣጠር አራተኛው ማለት እንግዲህ 400 ዓመት ላይ ማለት ነው። ነብዩ አለይሂ ሰላቱ ወሰላም የሉ፣ ሰሃቦች የሉ፣ አራቱ መዝሃቦች አያውቁት። ከዛ ሁሉ እንግዲህ አራተኛው ክፍለ ዘመን ላይ እነዚህ ሰዎች ምን አደረጉ? ረቢዑል አወል ነው አሉና ጀመሩት። وهذا الشهر ربيع الأول قد أصيبت فيه الأمة الإسلامية بأعظم مصيبة። ረቢዑል አወል የነቢዩ ዓለይሂ ሰላቱ ወሰላም ኡመቶች ከባድ አደጋ የወደቀባቸው ቀን ነው ረቢዑል አወል። ምን አይነት አደጋ ወደቀባቸው? ወሂየ ወፋቱሁ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም የሞቱበት ነው ረቢዑል አወል። ታዲያ ለምን የተወለዱበትን ብቻ መርጠው የደስታ ቀን መረጡ? የሞቱበት ቀን አልነበረም ወይ? ይሄ ቀን በጣም የነቢያችን ዓለይሂ ሰላቱ ወሰላም የሞቱበት ቀን ነው ረቢዑል አወል። فقد كانت وفاته عليه الصلاة والسلام في شهر ربيع الأول። ረቢዑል አወል ነው ነቢያችን ዓለይሂ ሰላቱ ወሰላም የሞቱት። ረቢዑል አወል 12 ላይ ሞተዋል።
የሞቱበት ቀን ግን የደስታ ቀን ተብሎ የተከበረ። ማን ነው ይሄን መጀመሪያ የጀመረው? ሺዓ ነው የጀመረው ግብጽ ላይ ሺዓዎች። بل إن العبيديين اختاروا اليوم الثاني عشر 12ኛውን ቀን መረጡ። فأقاموا فيه احتفالا وقت حكمهم لمصر زعموا أنه من باب الفرح بولادته عليه الصلاة والسلام ነቢዩ عليه الصلاة والسلام የተወለዱበት ቀን ነው ብለው ደስታ ግብፅን በገዙበት እነሱ ግብፅን ባስተዳደሩበት ጊዜ በዛን ሰዓት ነው እነዚህ ዑበይዲ የሚባሉት የጀመሩት። في قول عامة أهل العلم በአብዛኛው የእውቀት ባለቤቶች ዘንድ ነቢያችን عليه الصلاة والسلام على القول الراجح የሞቱበት 12ኛው ቀን ረቢዑል አወል ነው። የደስታው ተመርጦ ግን ሰዎች ያከብሩታል። እነዚህ ዑበይዲ የሚባሉት አልሐኪም ቢአምሪላህ አልዑበይዲ الذي يؤلهه الدروز إلى الآن ይላሉ። ይሄ አልሐኪም ቢአምሪላህ አልዑበይዲ የሚባለው ሰውዬ ድሩዝ የሚባሉ ቡድኖች አሉና እነሱ እስካሁን ድረስ ያመልኩታል። ይሄን ሰውዬ መውሊድ የጀመረው ሰውዬ ይመለካል። ይሄንን ለማወቅ ተፈለግ የት ነው የምታገኘው? ይሄ ሰውዬ መውሊድ የጀመረው ሰውዬ ይመለክ ለነበር ለመሆኑ قال الإمام الذهبي الشافعي في ترجمته في سير أعلام النبلاء። ኢማሙ ዘሃቢ ሰይሩ አዕላም النبلاء የሚል የታሪክ ኪታብ አላቸው። صاحب مصر አሉ። ይሄ የግብፁ ባለቤት አልሐኪም ቢአምሪላህ ሐኪም ቢአምሪላህ የሚባለው አልዑበይድዩ አልሚስሪዩ አራፊድዩ ግብፃዊ ሺዓ ራፊዳ የሆነው ሰሓቦች ጥላት የሆነው ኢስላም ጥላት የሆነው ሰውዬ بل الإسماعيلي الزنديق ሙናፊቅ ብለውታል ኢማሙ ዘሃቢ። المدعي الربوبية እንደውም ጌታ ነኝ የሚል ሰው የነበረ ጌትነትን የሚሞግት የነበረ ሰው አልቢዳያ ወኒሃያ ኢብኑ ከሲር ኪታብ ላይ ታገኙታላችሁ። ይሄ ሰውዬ ይሄንን ጀመረው። እንደውም የዚህ አልሐኪም ቢአምሪላህ አልዑበይዲ የሚባለው ሰውዬ የሱ ተከታዮቹ ምን አድርገዋል? الذين قتلوا الحجاج في عرفات አረፋ ሐጃጆችን ገለዋል። وهدموا جزءا من الكعبة ከካዕባ የተወሰነውንም አፍርሰዋል። وأخذوا الحجر الأسود منها ሐጀር አልአስወድንም ወስደው ሳይመልሱት ከብዙ ዓመታት በኋላ ሐጀር አልአስወድን እነሱ ጋር ቆይቶ እንደገና በሌላ ጊዜ ነው ሐጀር አልአስወድ ወደ መካ ተመልሶ የመጣው ወስደው ሰርቀው ወስደው ማለት ነው። እነዚህ ናቸው እንግዲህ የነቢ ወዳጆች ተብለው ሲያመልኩት የነበሩ እነዚህ ሰዎች አራተኛው ክፍለ ዘመን ላይ ጀምረውታል። ከዛ በኋላ ነው እንግዲህ እነ መሊኩል ሙዘፈር ምናምን የሚባሉትም ከዛ በኋላ ነው የቀጠሉት። ሰፋ አድርገው ደግሞ ይህን መውሊድ እያስተዋወቁ የነበረው ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም ለህዝቡ ምንድነው ያሳዩት? የደስታ ቀን አሉ። ግን እነሱ በውስጣቸው ነብዩን አለይሂ ሰላቱ ወሰላምም ጥላቻ የነበረባቸው ሰዎች ስለነበሩ የሞቱበትን ቀን የሐዘኑን ቀን በደስታ አድርገው የደስታ ቀን አድርገው ነው ይህንን ሲያሳዩ የነበረው። واتفق أهل العلم أن السلف الصالح من أهل القرون الثلاثة የእውቀት ባለቤቶች ተስማምተዋል። ቀደምቶቻችን እነዛ ሶስቱ ክፍለ ዘመናት መቶ እንግዲህ 300 ዓመት ድረስ ማለት ነው። ነብዩ አለይሂ ሰላቱ ወሰላም በሳቸው በሂጅራ ዘመን አቆጣጠር እስከ 300 ዓመት ድረስ ከነሱም መካከል ሰሃቦቹ ለም يفعلوا هذا الاحتفال ይሄንን መውሊድ አላከበሩም። ولذلك لم ينقل فعله ولا القول بمشروعيته من أحد من أهل القرون الثلاثة ከነዛ ከሶስት ክፍለ ዘመናት ውስጥ ከነበሩ ሰዎች ይሄ ሸሪዓዊ ነው ይፈቀዳል የሚል አንድም ማስረጃ አልተገኘም። مع شدة محبتهم للنبي صلى الله عليه وسلم وحرصهم على الخير በጣም ነቢዩን عليه الصلاة والسلام ከመውደዳቸው መውደዳቸው በጣም የበረታ ከመሆኑ ጋራ በኸይር ነገር ከማንም በላይ ቀዳሚዎች ከመሆናቸው ጋር ግን እነሱ አልሰሩትም። እዚህ ላይ አንድ ዓሊም እንዳሉ አልኢማሙ አልፋካሃኒዩ አልማሊኪዩ ምናሉ? لا أعلم لهذا المولد أصلا في كتاب ولا سنة ለዚህ መውሊድ ለሚባለው ነገር በቁርአንም በሐዲስም ማስረጃ አላገኘሁለትም ይላሉ። ولا ينقل عمله من أحد من علماء الأمة الذين هم القدوة የሙስሊሞች መሪ የነበሩ ዑለማዎች ከነሱም አልተገኘም።
እነ ኢማሙ ሻፊዒ አያውቁትም። እነ ኢማሙ አቡ ሐኒፋ፣ እነ ኢማሙ ማሊክ፣ እነ ኢማሙ አሕመድ አያውቁትም። ይሄንን ቢያውቁትማ ኪታባቸው ላይ ኪታቡ ጦሃራ፣ ኪታቡ ሰላ፣ ኪታቡ እያሉ እንደሚጽፉት ስለዚህ የሚጽፉት ነበር አንድ ላይ። አያውቁትም እነሱ። ነቢዩ ዓለይሂ ሰላቱ ወሰላም መወለዳቸውን ያውቃሉ፣ ግን ይሄንን ዓመት ጠብቆ ማክበርን አያውቁም እነሱ እንዳለው የለም በእነሱ ጊዜ። ሌላው ዓሊም ምን ይላሉ? ቃል ኢብኑ الحاج አልማሊኪይ ብዙ መፋሲሎችን በዚህ በዙሪያ ላይ ጥፋቶችን ከተናገሩ በኋላ በጣም እሳቸው ምን ይላሉ? ይህንን ማን የጀመረው አሉ። በል ሁወ ቢድዓቱን አሕደሰሃ አልበጣሉን፣ ከንቶች ያመጡት አዲስ ፈጠራ ነው። ወሸህወቱ ነፍሲን የነፍስያ ፍላጎት ያመጣው ነገር ነው አሉ። ይሄን ነገር አልአካሉን ሆዳሞች ትኩረት አድርገው ያመጡት ነው፣ ለመብላት ፈልገው ነው። ለም የእዘን ፊህ ሸርዑ ሸሪዓ ፈቅዶ አይደለም። ወላ ፈዐለሁ ሶሐባ ሶሐቦችም አልሰሩትም። ወላ ታቢዑን ታቢዕዮችም አልሰሩትም። ወላ ልዑለማኡ ልሙተደይኑን ሃይማኖታዊ የሆኑ ዑለሞችም አልሰሩትም። ፊማ ዐሊምቱ እኔ እንደማውቀው ይላሉ። ወሃዛ ጀዋቢ ዐንሁ በይነ የደይ ላሂ ተዓላ ኢን ስኢልቱ ዐንሁ፣ አላህ ነገ የውመል ቂያማ ቢጠይቀኝ መልስ ይሄ ነው አሉ። ዑለሞች ይሄን ያክል ነው ቢድዓን ሲጠነቀቁ ማለት ነው። ነቢዩን ዓለይሂ ሰላቱ ወሰላም ስንወዳቸው በአግባቡ መሆን አለበት። እንዳውም ዛሬ ዛሬማ መውሉድ ታከብራለህ ብለው ይጠይቁሃል። ኧረ እኔ አላከብርም ካልክ አንተ ነብዩን አትወድም ማለት ነው ይሉሃል። ለምን እንዴ ነብዩን የማትወደው ለምንድን ነው? መውሉድ ስላላከበርክ፣ እኛ ጋር ስላልጨፈርክ፣ መውሉድ ካላደረግ ካላከበርክ ነብዩን አትወድም ማለት ነው። ግልጽ ነው። መውሉድ ያላከበረ ነብዩን ዓለይሂ ሰላቱ ወሰላም አይወድም ማለት ነው። ትክክል ነው ወይ ጥያቄው? እንዴት ማን አላከበረውም? ነብዩ ዓለይሂ ሰላቱ ወሰላም ራሱ አላከበሩትም። ቀጥሎ አቡበክር ስዲቅ አላከበረውም። ነብዩን ይወዳል፣ ገንዘቡን በሙሉ ለኢስላም የሰጠ ሰው ነው። ዑመር ኢብኑ ኸጣብ አላከበረም። አካሉን በሙሉ ገንዘቡን ግማሹን ለኢስላም ያስረከበ ጀግና ነው። እነ ዑስማን ብኑ አፋን ጀነት የተመሰከረላቸው ናቸው። እነ ዓሊ ብኑ አቢ ጣሊብ እነዚህ ሁሉ አላከበሩትም። አራቱ መዝሀቦችም አላከበሩትም። ስለዚህ እነሱ ነብዩን አይወዱም ማለት ነው ስላላከበሩ አላከበሩም እኮ። ተናገሩ። ያላከበረ አይወዳቸውም ከተባለ እነዚህ ሁሉ አላከበሩም። ምን ነው ግር አላቸው? እንደው ሽር ሽር የሚልባቸው ነገር አለ መሰለኝ ገና ያለቀቃቸው ነገር። ነቢዩን አለይሂ ሰላቱ ወሰላም መውደድ ማለት ምንድነው? ሱናቸውን መከተል ነው። እሺ ቆይ ደግሞ እዚህ ላይ አንዳንድ የሚባል ነገር አለ። አይ እኛ የጧዓመ ጧዓም ደሃ ለማብላት ነው ይላሉ። ደግሞ ደሃ ለማብላት ነው። ደሃ የሚበላው ረቢዑል አወል አመት ጠብቆ ነው እንዴ ደሃ የሚበላው? አመቱን ሁሉ ሲራብ ቆይቶ ሬት ነበር። ይሄም ቀልድ ነው። እንዳውም መሻይኾች ቦታ ደሃዎች ይበላሉ። እውነት ነው። ይሄን አንክድም። ቢድዓነቱ እንዳለ ሆኖ ይበላሉ። በር አይዘጋባቸው። በር ሌላ ሀብታም ቤተሰብ የሚወጣ መሆኑን ላይ በር ላይ በዱላ እየተቀጠቀጡ ነው ድሃዎች የሚመለሱት። የት ቦታ ነው ታዲያ ድሃዎች የሚበሉት? ይበላሉ። በዱላ እየተቀጠቀጡ ይመለሳሉ። ከዛ ከበር ላይ እንኳን ሊበሉ ማለት ነው። የጧዓሙ ጧዓም ነው ይላሉ። ደሃ በአመት አንድ ጊዜ አለ ይበላው። ነብዩን አለይሂ ሰላቱ ወሰላም ለማስታወስ ነው የሚሉም ደግሞ አሉ። ነብዩን አለይሂ ሰላቱ ወሰላም በአመት አንድ ጊዜ ነው የምናስታውሳቸው። በአመት አንድ ጊዜ የእሳቸውን ሲራ የእሳቸውን ታሪክ በአንድ ጊዜ በአመት ብቻ አይደለም። ምን ጊዜም ነብዩ አለይሂ ሰላቱ ወሰላም ከኛ ከአእምሯችን ከተግባራችን ሊሰወሩ አይፈቀድም። አዛን ስንል አሽሃዱ አነ ሙሐመድን ረሱሉላህ እንላለን አይደለም? ሶላት ስንሰግድ አታህያቱን ስንቀራ ስማቸው ይወሳል። አላህ እንግዲህ አላህ ያገራለት ሰው ደግሞ በሳቸው ላይ ሶለዋት ምን ጊዜም ሶለዋት ያወርዳል እንኳን ሊረሳቸው። አላህ የረዘቀው ሰው ከምላሱ አይለያቸውም። ሶለዋት ያወርዳል። اللهم صل على محمد وعلى آل محمد كما صليت على إبراهيم እያለ በጣም ስለሚወደው ሶለዋት ያወርድበታል።
ሰው እስከሚሰባሰብ ድረስ አይጠብቅም። ሶላዋት ለማለት ማለት ነው። አሁን እኮ ካልተጮኸ ሰው ካልተሰበሰበ ሶላዋት የማይመስላቸውም። እንደዚህ ያለ የለም። የሰው አንድ ሰው ሶላዋት ማውረድ ከፈለገ ተኝቶም ተቀምጦም ቆሞም እየሄደም ሶላዋት ማውረድ ነው። ጊዜ ገደብ የለውም። ቃልቻ አያስፈልገውም። ማወራራጅ የሚያጉረመርም ሰው አያስፈልገውም። ድምጽ ያለው ማዲህ አያስፈልገውም ለሶላዋት። ራሱ ሶላዋት አውረድ አንድ 10 ድምፁ ባማረ ሰው ሶላዋት ከተባለ 100 ታገኛለህ አልተባለም እኮ በአንድ ሶላዋት። አንድ ጊዜ ቀስ ብለህ ሶላዋት ብታወርድ ያቸው 10 ታገኛለህ። ስትደግም እንደዚህ እያለ ይቀጥላል። 10 ብታወርድ 100፣ 100 ብትል 1000 እያለ ሶላዋቱ ይባዛል። አይ በደህና አብደል ጀሊል ተይዞ ሶላዋት ካልተባለ ሶላዋት ተቀባይነት የለውም የሚል ከሆነ በጣም ተሳስቷል። አሁንም ቢድዓ ውስጥ ነው ያለው። ሶላዋት ምን ጊዜም ነቢያችን عليه الصلاة والسلام ላይ እናወርዳለን ማለት ነው። ስለዚህ ይሄ ቢድዓነቱ በዚህ መልኩ ግልጽ ነው። እዛ ውስጥ ደግሞ የሚሰሩ የሽርክ አይነቶች አላህ ቤት ውስጥ የሚሰሩ በጣም በርካታ ነገሮች አሉ። እንግዲህ ከባድ ነው፣ ተዘርዝሮ የሚያልቁ ጉዳይ አይደለም። የአላህ ቤት መስጂድ፣ መቃሚያ፣ መደነሻ ምናምን ተደርጎ ነው እንግዲህ የሚይዘው። ከአላህ ውጭ ያለ ነቢያችን عليه الصلاة والسلام ግቡ እንጂ ጌታው ግቡ እንጂ።